Prank ሳረግህ አንተን የሚያንቋሽሽ ነገር አልተናገርኩም። ደጋግሜ እያወራሁት ነው። እኔን ግን በጣም በቃ እንጃ።
ይሁንልሽ። በጣም ይቅርታ እና እኔ በጣም ነው የደከመኝ እውነት።
በመጀመሪያ እንኳን ደስ አላችሁ። እንግዲህ ዛሬ ቪዲዮ ለቀዋል፣ በብሩክ ቪዲዮ ተለቋል ማለት ነው። እንግዲህ ዛሬ ሀይሚ እውነቱን ተናግራለች ማለት ነው። ስትሰራ የነበረውን ሁላቸውንም ጠርታ እውነቱን ተናግራለች። ቪዲዮ ሲሰሩት የነበረው በሙሉ ምን እንደሆነ ከፍጼም የነበራትን አፍቅሬዋለሁ ፍቅሬን ይቀበለኝ እያለች ስትለ የነበረውንም ተናግራለች። በዋናነት ግን ከዚህ በኋላ በዚህ አይነት መንገድ መቀጠል አልችልም፣ ወደ ቡታጅራ ወደ ቤተሰቦች ልሄድ ነው ብላለች ማለት ነው። ሀይሚዬ እንግዲህ ትንሽ ቆም ብለሽ አስቢ። በዚህ ሰዓት ቡታጅራ የምትሄጂበት አይደለም፣ ምክንያቱም ለብሩክ ማሰብ ስላለብሽ ማለት ነው። እና ሰላም ሰላም፣ እንዴት ናችሁ? አለሁ ሰላማችሁ ይብዛ ያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ በጣም ደስ ብሎኛል፣ ምክንያቱም ሀይሚ እውነቱን ስለተናገረች ሁሉም ሰው እውነቱን ስላወቀ ስትሰራ የነበረው ብሩክና ፍፄን እንዲሁም ሶሲን እየተበቀላቸው እንደነበረ ዛሬ ራሷ ተናግራለች። እኔ ግን አውቃለሁ ማለት አይደለም። አሁን ሀይሚ እንደዚህ ብድሯን እየመለሰች ብሩክ ራስ ሲሰራው የነበረ በእውነተኛ ታሪክ የተመሰረተ አድርጎ ሲሰራው የነበረው prank እንደሆነ አውቃለሁ ማለት ነው። ስለዚህ ትንሽ ተጠራጥራችሁ ለነበራችሁ የጨረቃ ቤተሰቦች እንኳን ደስ አላችሁ። በጣም ደስ ብሎኛል። የፊት የፊቱን ነው አይደል የሚባለው። ሌላም ችግር ቢኖርም የፊት የፊቱን እንኳን ደስ አላችሁ እላለሁ። እንግዲህ ያው ዛሬ እውነቱን ተናግራለች። እኔ ሁላችሁም እንድትማሩበትና እናንተን ለመበቀል ነው እንጂ ፍፄን ማፍቀር ማለት የብሩኬን ወንድም ማፍቀር ማለት ለእኔ ትልቅ ሞት ነው ብላለች። እኛም እናውቃለን የሀይሚ ማንነት ይሄ እንዳልሆነ ማለት ነው። እና ብድሯን እየመለሰች እንደነበረ እልክ ገብታ እንደነበረ ነው እንጂ በፍጹም በፍጹም እንዲያው ፍቅር እንኳን ማለት ከብሩኬ ጋር እንኳን ብትለያይ ሌላ ሰው ነው እንጂ እንዲያው ብታፈቅር የብሩኬን ጓደኛ ፍፄን ታፈቅራለች የሚባል ህልምም የለንም ነበር። ስለዚህ በጣም ደስ ብሎኛል ራሷ prank ነው ብላ ስለተናገረች። Prank መሆኑን ግን ስትነግራቸው ብዙም ያኔ አልደነቃቸውም እና ግን ሶሲ ደስ ብሏት በጣም ደስ ብሎኛል ምናምን ብላለች እና ዛሬ ሶሲ መታለች። እንግዲህ ስትመጣ ደግሞ አይታችኋታል። የፍፄ ጓደኛ ናት ምናምን ተብላለች። ያው እንግዲህ ስትመጣ አይታችኋታል። ሀይሚዬ ብሩክን ብሩኬ ብላ ስትጠራው ስለምትወጂው እኮ ነው ብሩኬ ብለሽ ነው የምትጠሪው እንጂ ብሩክ አይደለም ብላ ስትላት ነበረ። ሀይሚን በጣም ነው የምትከታተላት፣ even ከቃል አጠራሯ ራሱ ማለት ነው ሶሲ። ስለዚህ ሶሲ ግን ከዚህ በኋላ በሀይሚና በብሩክ መሀል even በ prank ምክንያት መግባት አለባት ብዬ አላስብም። አሁን ይቺ ልጅ ሶሲ ከመጣች ወዲህ ሀይሚ በጣም ብሩክን እየተጠራጠረችው ትገኛለች፣ እውነት ለመናገር። እና የሰራችው የቲክቶክ ቪዲዮ ከብሩክ ጋር የሰሩት የቲክቶክ ቪዲዮ እሱ ሁላ እንግዲህ ሀይሚ ስላየች በጣም ውስጧ እንደተሰበረ ዛሬ ለብሩክ ተናግራለች ማለት ነው። እና ውስጤ በጣም ተሰብሯል። ስለዚህ በዚህ ሁኔታ አብሬ መቀጠል አልችልም፣ ወደ ቡታጀራ መመለስ እፈልጋለሁ ብላለች ማለት ነው። እንግዲህ ሀይሚዬ ቤተሰቦች ጋር መሄድ ችግር የለውም። ዛሬም ነገ መሄድ ትችያለሽ። ይሄ ግድ ነው፣ ቤተሰብ መጠየቅ እንኳን ማረፍ ስትፈልጊ እንኳን በዓል ሲሆን። ነገር ግን አሁን ማለት ያንቺን ማረፍ ያንቺን ትንሽ አይምሮሽ እንትን እንዲል ፈልገሽ ከሆነ ለምን ከብሩክ ጋር ተመካክራችሁ ያን የሆነ ሌላ ቦታ ሂዳችሁ አትዝናኑም? አይምሯችሁን አታድሱም? አሁን እሷ የከበዳት ከብሩክ ጋር እንደ በፊቱ መቀጠል ይከብደኛል፣ ውስጤ ተሰብሯል፣ ልቤ እሺ አይለኝም እያለች ነው። እና እንግዲህ ብሩክ ደግሞ ይህንን ነገር እንድትረሳው የሆነ የሆነ ትችልበታለህ ያኔ treat ማድረግ እና ለማድረግ ይሞክራል ብዬ አስባለሁ። ብሩክ ደግሞ ዛሬ በጣም ተናዷል። ምክንያቱም እኔ ከኔ ላይ ሲሆን prank ኡ ይጠነክራል፣ ከአንቺ ላይ ሲሆን ግን ምንም ችግር የለውም እያለ በጣም ተናግሯል። እውነት ለመናገር ምክንያቱም አሁን ሀይሚ 3 ቀን ነው 4 ቀን prank ያረገቻቸው ዛሬ prank ነው ብላ ስትናገር በአንድ የሆነ እሺ ያለው በቃ ፍፄ አመሰግናለሁ ብሎ የሆነ ቃል ተናግሮ ውልቅ ብሎ ነው የወጣው። እና በቃ የሀይሚ prank በቃ እሺ አሏቸው ማለት ብዙም አልተካበደም። ነብሩኬ እሺ ነው ያሉ ማለት ነው። ሀይሚ ግን ውስጤ ተሰብሯል። ባለፈው በጣም አንቋሸኛል፣ በጣም ብዙ ነገር ብለኸኛል፣ በጣም ሶሲ ሰድባኛለች እና ስለዚህ በቃ ምንም ላምንህ አልችልም፣ እንደ በፊቱ አብሬ ልቀጥል አልችልም እያለች ነው። እና ከባድ ነው እውነት። ብሩክ እንግዲህ ማለት በእኔ ተስፋ እንዲኖርህ አልፈልግም እያለች ሁላ ነው። እና እንግዲህ እኔ እንጃ ሀይሚ ምን አስበሽ እንደሆነ አላቅም። ማለት ከብሩክ ጋር መለየት አስበሽ እንደሆነ እኔ አላቅም። ብቻ ግን ባትለያዩ ደስ ይለናል። በቃ 100 ጊዜ prank ነው ብሎ ከነገረሽ ድጋሚም ላለመስራት ቃል መገባባት ትችላላችሁ እንጂ በዚህ መልኩ ደግሞ ከዚህ በኋላ በእኔ ምንም ተስፋ እንዲኖርህ አልፈልግም፣ ልቤ ተሰብሯል፣ ከአንተ ጋር እንደ በፊቱ መቀጠል አልችልም ሁሉ እያለች ነው ሀይሚና እኔ አላቅም እንግዲህ ምን እንደሚሆን ማለት ነው። ብቻ ግን ያው ብሩክ አሁንም ቢሆን ይቅርታ ሊጠይቃት ይችላል። ምናልባት ነገ አበባ ይዞ ምናምን ነገር በቃ በትልቁ ይቅርታ ሊጠይቃት ይችላል እና ይቅርታዋን ትቀበላለች ብዬ አስባለሁ። በእርግጥ ይቅርታዋን ተቀብላለች፣ ግን ቢሆንም እሱ አሁን ዛሬ ራሱ በጣም ደክሞኛል፣ በቃ በጣም ይቅርታ እንዲሁ ዛሬ ምንም አላለም። ለሰራሁት ሁሉ ስህተት ከሆነ በተደጋጋሚ ይቅርታ ጠይቋል ብሩክ ማለት ነው። ስለዚህ ሀይሚ ከዚህ በኋላ በቃ ማለት ብዙ መጨቃጨቅ አለባችሁ ብዬ አላስብም። በቃ እኔ እንጃ አላቅም። ብሩክ ራሱ ሰለቸኝ ሲል ነበር እና even እንኳን prank ስታደርጉ ማለት ነው፣ prank ስታደርጉ እንደዚህ ካስረዘማችሁት ለወደፊት 2 ሳምንት አለፋችሁ ቤተሰብ audience ራሱ በጣም ነው በቃ ተሰልችቶ እናንተን ማየት ይሰለቸዋል ማለት ነው። ስለዚህ ተመልካችና ኦዲየንስን ልታጡ ትችላላችሁ እና ለዚህ ነገርም ማሰብ መቻል አለባችሁ። እውነቴን ነው የምላችሁ። እንዴ አሁን እንዴት ነው 2 ሳምንት ሙሉ prank እንዴ? በማንም እናንተና ነበር 2 ሳምንት prank ሲያደርጉ የነበሩ እና አብርሽ ማለት ነው። አብርሽና ጽጌ ሆነው ባንድ ላይ ማለት ነው። ምንም ባልጠበቅነው ባላሰብነው መንገድ በዚያ ላይ ሀይሚ እያለቀሰች ያኔ ሀይሚ ተጎዳች፣ ሀይሚ በጣም እየተባለ በሰላም እኮ prank ቢሆን ችግር የለውም። እዚህ ጋር እኮ አንዱ ያለቅሳል፣ አንዱ ይተውናል። በጣም የሚያስጠላ prank ነበር ያለፈው የነ ሀይሚ ማለት ነው። እና ለማንኛውም አሁን ሀይሚዬ በዓልን ብሩክ ገና አንደኛ በዓል ገና አልደረሰም። ሲቀጥል ደግሞ በዚህ ሰዓት አሁን አንቺ ቡታጅራ ስትሄጂ ብሩክ በጣም ይከፋዋል። ስለዚህ መሄድ አለብሽ ብዬ አላስብም። ለበዓልም አብራችሁ እንደምትመጡ ቃል ገብተሻል። ቃልሽንም ማክበር አለብሽ። ባለፈው ቃል ገብተሻል። ስለዚህ ብሩክ ደግሞ አሁንም አበባ ምርጥ አበባ ይዞ ይቅርታ እንደሚጠይቃት ተስፋ አለኝ። ያኔ ማለት የተሰበረውን ልቧን ለመመለስ አሁንም በተደጋጋሚ እየነገረችው ያለችው ልቤን ሰብረኸዋን፣ በጣም ተጎድቻለሁ፣ የበታችነት ስሜት ተሰምቶኛል ሁላ እያለች ነው እና በጣም ከፍቷት ነበር ማለት ነው። እና እንግዲህ ሶሲ መታ እንደዚያ ስለሰደበቻት ስላመነጫጨቀቻት ሀይሚ በቃ በጣም በሴትነቷ በቃ ተሰምቷታል የመጨረሻ ማለት ነው። እና እንግዲህ ሀይሚዬ prank ነው ተብለሻል። እንግዲህ በተደጋጋሚ ከተነገርሽ ከዚህ በኋላ ደግሞ ላለመስራት ሁለታችሁ ቃል መገባባት ነው። ታዲያ ማለት እንደዚህ ከባድ prank ላለመስራት ሁለታችሁ ቃል መገባባት መቻል አለባችሁ፣ ሀይሚና ብሩክ ማለት ነው እንጂ መለየት አለባችሁ ብዬ አላስብም። ሀይሚም አሁን ወደ ቡታጅራ ለሄድ ነው የምትይው፣ ብሩክ ምን ልትይ ነው? እሱ እንደሚከፋው እያወቅሽ ወይ አብራችሁ አሁን ደግሞ በዚህ ሰዓት ብሩክ መሄድ ያኔ ሀሳቡ ላይሆን ይችላል። እኔ እንጃ አላቅም። በዓልም ገና ስለሆነ ስለዚህ ተረጋጊ። እንግዲህ ነገ አርብ ነው አይደለ? ያው ትምህርት የእናንተ ትምህርት አርብ ነው አይደለ? እንትን የሚለው የነ ሀይሚ ስለዚህ እሁድ ቅዳሜ ያለ አይመስለኝም። የሆነ ቦታ ሄዳችሁ ተዝናንታችሁ ብትመጡ ይሻላል ተለያይታችሁ እንትን ከምትሉ ማለት ነው። እና ነገ አሪፍ ቪዲዮ እንጠብቃለን። እንግዲህ ዋናው ደስ ያለኝ ነገር prank ኡ እዚህ ጋር ያበቃ ተዘጋ ኦፍ አልነ ማለት ነው። የእውነቴን ነው ብላችሁና በስማም ፈጣሪ ያለሽ በጣም ነው ኦዲየንስን ያስጨነቁ እውነት ለመናገር ከሚባለው በላይ ማለት ነው። እና እንግዲህ prank ኡ እዚህ ጋር ከተዘጋ ከዚህ በኋላ ብሩክ እንግዲህ እንደምንም ብለህ አበባ ብለህ አበባ ይዘህ ሄደህ ድጋሚ ይቅርታ ጠይቀህ በቃ ማለት ሁለታችሁ ወደ ነበረበት ፍቅራችሁ ብትመለሱ ደስ ይለናል። ስራችሁንም በአግባቡ እየሰራችሁ የሀይሚን ደግሞ የስብራት ለመመለስ ያው ብሩክ እጥፍ አድርጎ ይመልሳል ብያለሁ እኔ ባለፈውም፣ ግን ሀይሚ በመሀል አቋርጣ prank መግባቷ ነው እንጂ አያችሁ። ግን ሀይሚ ብድርን ብትመልስ የሁለቱን ማለት ብሩክ መቀጣት አለበት እያላችሁ ስትሉ ነበረ። እኔ በጣም ብዙ comment አነባለሁ። አሁን የሀይሚ ብድር በመለስ እንዴት ነው የሁለታቸው ፍቅር የባስ እየተራራቀ ነው እንጂ የሚሄድ እንዴት ነው እሷ ብድር ስትመልስ እሱ ብድር ሲመልስ በጣም ነው የሚያስጠላው እውነት ለመናገር። ብሩክ ግን እንደጨረሰ prank እንደጨረሰ ወዲያው እሱ ይቅርታ ብሎ አበባ ይዞ ቢጠይቃት ወዲያው የሀይሚ ልብ ትንሽ ይመለስ ነበረ ማለት ነው። አሁን ግን በቃ ሀይሚ በችግር ላይ በ prank ላይ prank ራሷ ገባችበት። አሁን እንደ በፊቱ መቀጠል አቃተኝ አለች። አያችሁ፣ ይሄ ነው ይመጣል ብዬ የነበረ ግፊበት ምናምን በርቺ እንትን በይው ብድርሽን መልሽ መቀጣት አለበት ብሩክ እያላችሁ ስትሉ ነበረ። የእውነቴን ነው የምላችሁ። እኔ ይሄ ትክክል ነው ብዬ አላስብም።
የፈለገ ጥፋት ቢያጥፋ እንኳን ይቅርታ ከጠየቀ በቃ አለቀ። ይቅርታ ካለና prank ነው ካለ የሚሰሩት ስራ ስለሆነ ያን ያህል ብዙ መሄድ አልነበረባቸውም። መሰለቻቸት ይመጣል። አሁን audience ብቻ ሳይሆን እራሳቸው ራሱ እንደ በፊቱ ለመቀጠል መሰለቻቸት ይመጣል። ይሄ ነው ግፊበት ምናምን ስትሉ የነበራችሁ አሁን አገኛችሁት መልሱን ማለት ነው። እና ብቻ አይለያዩም ብዬ አስባለሁ። ፈጣሪ ከነሱ ጋር ይሁን ማለት ነው።